Ethiopic calling. Ethiopic calling.
እሺ አድማጮቻችን፣ የመዝናኛ ምሽት ጉዳዮቻችንን እናጠቃልናል። የ infotainment ጉዳይ እናንሳና ከዛ በኋላ የ edutainment ጉዳዮች አሉን።
እሺ።
የሚነበብም ነገር ይሁን ይዟል።
አዎ።
ስለዚህ እስቲ ንገረን።
መጀመሪያ ስለ ሁለት የፈጠራ ነገሮች እናንሳ።
እሺ።
እሺ።
ያው ጦርነት መቼስ ጥሩ ነገር አይደለም። ብዙ ሰዎች ይሞቱበታል፣ ብዙ ጥፋት አለው።
አዎ።
አንዳንዴ ደግሞ በጦርነት መሀልም ደግሞ ፈጠራዎችም ይኖራሉ። አንዱ ሁለት የተፈጠሩ ነገሮች እናንሳ።
እሺ።
አንደኛው ከ1800 እስከ 1812 በፈረንጆች አቆጣጠር ማለት ነው። ፈረንሳይ በጣም ብዙ ውጊያዎች ስለነበሩባት ከ2.5 ሚሊዮን በላይ ወታደሮች ነበሩ እና ያን ሁሉ ወታደር መቀለብ ቀላል አልነበረም እና በያሉበት የምድብ ቦታቸው ላይ ለነዛ ሁሉ ሰራዊት የሚሆን ምግብ ወስደው ከዛ አብስለው ያን ሁሉ ማድረግ አስቸጋሪ ነበረ። ስለዚህ የናፖሊዮን ያኔ ጀነራሎቹ ምንድን ነው ያደረጉት? ከዚህ የሚገላግል መፍትሄ ያስፈልገናል። ስለዚህ አዲስ ሀሳብ አምጡ። በዚህ በአመጋገብ ዙሪያ ላይ ምን መፍትሄ ሊኖር ይችላል? ጥሩ ሀሳብ ላመጣ 12,000 ፍራንክ ሽልማት ይኖረዋል ተባለ።
እሺ።
እሺ።
ኒኮላ አፔር የሚባል የፈጠራ ሰው ነው በ1809 የታሸገ ምግብ፣ በቆርቆሮ የታሸገ ምግብ ሀሳብ ያቀረበው። ምግቡ ይሰራል።
እህ።
ከዛ በኋላ አሁን ከምናየው ጋር በጣም የተመሳሰለ በእንደሱ በጊዜው በነበሩ ማሽኖች ተደርጎ እንዲታሸግ፣ ከዛ ልክ ሊበላ ሲል ግን እዛው ራሱ ላይ ቆርቆሮ ላይ እንዳለ እሳት ላይ ይጣድና ትንሽ ሞቅ አድርጎ
አዎ።
እህ።
መብላት የሚል ሀሳብ ነው የመጣው።
እም።
ሳይበላሽ ለረዥም ጊዜ ለወራት መቆየት ይችላል። በጣም አስገራሚ ፈጠራ ነው በወቅቱ ይሄ
በጣም።
እ።
እና እንዳለ የፈረንሳይን ወታደሮች ቀጥ አድርጎ ያቆየ። ከዛ በኋላ ደግሞ ያው እንግዲህ ዓለም አሁንም ድረስ የሚጠቀምበት ነው።
እም።
ከውትድርናም አልፎ ደግሞ አሁን ለተለያዩ ነገሮችም እንጠቀምበታለን። ምግብን በቆርቆሮ አሽጎ ማቆየትና መብላት።
እህ። አዎ።
ባይሆን አስቸጋሪ የነበረው መክፈት ነው። ያን የታሸገውን ነገር በሚገርም ሁኔታ ይሄን የመሰለ ነገር ተፈጥሮ መክፈቻው፣ አሁን ቆርቆሮ መቅደጃዎች አሉ አይደል?
አዎ።
መክፈቻው የተሰራው ከ30 ዓመት በኋላ ነው።
እንዴ!
አዎ፣ እስከዛ ድረስ ወታደሮች በሳንጃ፣ በሰደፍ፣ ከድንጋይ ጋር እያጋጩ በተለያየ መንገድ ነበር የሚከፍቱት። የሚያሳዝነው ነገር እሱ ነበረ።
30 ዓመት!
አዎ፣ እዚህ ላይ ተዘገየ።
30 ዓመት።
ወይ ጉድ! እሺ።
ራሱ ይሄን የሰራው ሰውዬ ይሄን መፍጠር ነበረበት እንደው።
በጣም።
ሌላኛው ፈጠራ ይሄ በአሜሪካኖቹ የእርስ በርስ ጦርነት ጊዜ የሆነ ነው እና እነዚህ የኮንፌዴሬት ወታደሮች ወደ ለአንድ ጉዳይ ለአንድ ዘመቻ ወደ አንድ ቦታ ሲሄዱ ጠዋት ላይ በቀላሉ አይነሱም ነበረ። ብዙ ወታደሮች ቡና የመጠጣት ልምድ ነበራቸው
እህ።
እም።
እና ቡናው ደግሞ ተሰጥቷቸው ለወታደሮች ይሰጣል። ያው አሁን ቡና አሁንም ድረስ ሰዎች በቃ አንዳንድ ሰዎች በተለይ ያን ሳይጠጡ መንቀሳቀስ አይችሉም፣ እንደ ሱስም ነው።
እ።
ስለዚህ በወታደሮቹም ያ ስለነበር መጠጣት ግዴታ ነበር ለብዙዎቹ። ስለዚህ ያን ቡና ቆልተው ፈጭተው ከዛ በኋላ አፍልተው ነው የሚጠጡትና ረጅም ጊዜ የሚወስድ ነበረ።
እሺ።
እህ።
ስለዚህ ተነሱ ሲሏቸው በቃ ሁሉ እስኪሆን ጊዜ እየፈጀ መጣ።
እም።
ወታደሮቹን ቶሎ ማንቀሳቀስ አልቻለም። ስለዚህ ሀሳብ ፈልጉ ተባለ። ይህንን essence of coffee የሚባል የቡና አጠጣጥ ነገር የተፈጠረው ያኔ ነው። ይፈጩታል ቀድመው፣ ከዛ በኋላ በትልቅ ጋን ነገር ላይ እዛ ላይ ያፈሉትና ያቆዩታል።
እ።
ከዛ ልክ ጠዋት ላይ ለወታደሮቹ ሞቅ ሞቅ እያደረጉ ይሰጧቸዋል። ቶሎ ቶሎ እየጠጡ ይሄዳሉ ማለት ነው።
እም።
ከዛ በኋላ ነው የተሻሻለ የተሻሻለ አሁን የምንጠቀመው የእነዚህ ፈጣን ቡናዎች አሉ አይደል?
እ።
Instant coffee የሚባሉት የተፈጠረው ያኔ ነው። እንግዲህ ከወታደር ቤቱ ነው ይሄ የመጣው። አሁን ብዙ ሰዎች ቢሮአቸው ውስጥ ይዘው
አዎ።
እም።
ይሄዳሉ። ቢሮ ውስጥም አለ፣ እንደዛ እናደርጋለን።
እሺ።
ሌላ ስለ አንድ ፊልም እናንሳ።
እህ።
እሺ።
ያው ፊልሞች ስለሚፈጥሩት ተጽዕኖ ብዙ ጊዜ እናወራለን አይደለም? በተለይ ቱሪዝም ላይ የተቀረጸባቸው ቦታ ወይ ታሪኩ እንደዚህ በጣም ፊልሙ ተወዳጅ ሲሆን በጣም ትልቅ ነገር ይፈጥራል።
በጣም። እም።
ልክ እንደ ምንድነው ኒውዚላንድ Lord of the Rings እንደ ኒውዚላንድ ኢኮኖሚ ላይ እንደፈጠረው አይነት ተጽዕኖ ማለት ነው።
Lord of the Rings። እም። አዎ።
አዎ።
ይሄኛው ፊልም ጊፍትም ትወጂዋለሽ፣ The Office ነው።
እም።
Oh wow!
The Office በጣም ተወዳጅ የቴሌቪዥን ፊልም ነው።
አዎ።
ለ9 ዓመታት ያህል የሄደ ነው። አሁን ከቆመ ወደ 7 ዓመት አካባቢ ሆኖታል በይፋ ከቆመ።
እም።
ግን አሁንም ድረስ በተለያዩ የቴሌቪዥን ጣቢያዎችም በኔትፍሊክስም ላይ አለ። ኔትፍሊክስ ላይ እንደውም በጣም ብዙ አዎ ኔትፍሊክስ ላይ አለ።
ኧረ የለም፣ ኔትፍሊክስ ላይ አለ? እርግጠኛ ነህ?
አዎ ማለት
HBO
እም።
ለእኛ ላይ ወይ አፍሪካ ላይ የሚደርሰው ላይኖር ይችላል
አዎ okay፣
እሺ።
እንጂ አዎ በጣም ብዙ stream የተደረገ
የዩኬው ነው ያለው እዛ ልክ ልክ ነው።
አዎ።
አዎ።
show ም ነው በኔትፍሊክስ ታሪክ ማለት ነው። እነዚህ ከተከታታይ ፊልሞች
Sitcom ኦች ላይ አዎ።
እም።
The Office እንደዛ ነው እና ስቲቭ ካረል ነው የሚተውንበት።
አዎ።
ያው ሀሳቡ የ office ድራማ ነው። በቃ ቢሮ ውስጥ ስለሚያጋጥሙ ነገሮች፣ ስለ ሰራተኞቹ እንደዚህ ነው አይደለም የሚያሳየው።
እህ። አዎ።
በጣም ወጣ ወጣ ያለ character ያላቸው፣ ገጸ ባህሪያቸው የሚያስቅ ነው ሰዎች ናቸው።
እሺ።
አንድ ወረቀት የሚመረትበት ቢሮ ውስጥ ማለት ነው።
ፋብሪካ ነው።
አዎ።
Dunder Mifflin Paper Company ይባላል።
አዎ፣ Dunder ይባላል።
እህ።
አዎ እና እንደ documentary አይነት ይዘት እንዲኖረው ተደርጎም የተሰራ ነው፣ እንደ ፊልም ሳይሆን።
አዎ። አዎ።
ለዚህም በጣም የለፉበት ነው። Script ኡ አጻጻፉም በጣም አስገራሚ ነው እና የፊልሙ መቼቱ ቦታው የተሰራው በስክራንተን የምትባል ከተማ ውስጥ ነው።
እም። በጣም።
የፊልሙ ሀሳብ መቼቱ ማለት ነው።
አዎ።
እህ።
ይቺ ከተማ በፔንሲልቬኒያ በምትባለው ግዛት ሰሜናዊ ምስራቅ የምትገኝ በጣም ትንሽ ከተማ ነች። 76,000 ሕዝብ የሚኖርባት ከተማ ነች። ስለዚህ ያ የዚህ የድርጅቱ ዋና ቢሮ የሚገኘው እዛ ነው ማለት ነው።
እም። እሺ።
እና እንግዲህ ያው እዛ ላይ ፊልሙ ላይ ሁሌ ስለሚነሳ በጣም ከተማዋ ተደጋግማ ትነሳለች።
እህ።
ሰዎች ሁሉ ይችን ከተማ በጣም ማየት ይፈልጋሉ። በዛ ላይ ወጥተው ካፌ የሚጠጡበት ቦታ የሚታዩበት አለ።
አዎ።
እህ።
ያው የሚነሱ ቦታዎች አሉ። ስለዚህ ለዚች ከተማ ዝነኛ መሆን በጣም ትልቅ ነገር ነው የፈጠረው።
እም።
የሚገርመው ግን The Office ሙሉ የተቀረጸው ካሊፎርኒያ ውስጥ ነው። እዚች ከተማ ውስጥ አይደለም።
ኧረ እባክህ።
አዎ እንዳለ ስቱዲዮ ውስጥ ነው።
ኧረ እባክህ።
በአንድ ቦታ ላይ ነው የጨረሱት። ሀሳቡ ነው እዚች ከተማ ላይ የተደረገው እንጂ እዛ ሄደው አልቀረጹም። በይፋ የተቀረጸ ነገር የለም። ባይሆን የተወሰኑ ቦታዎች ተይዘው የሚታዩ አሉ።
አዎ።
እዛ
አዎ።
አዎ።
የሚታዩት ምስሎች ተይዘው መጥተው ከዛ በኋላ ነው እዚህ ያቀናበሯቸው።
አዎ።
ግን ቢሮ በሙሉ እዛ ነው።
ካሊፎርኒያ የተሰሩት ይገርማል።
ስቱዲዮ ውስጥ ነው።
አዎ ግን እንደዛም ቢሆን ሰዎች ግን ወደዚች ከተማ ወደ ስክራንተን መሄዳቸውን አላቋረጡም። በሺዎች የሚቆጠሩ ሰዎች አሁንም ድረስ ይሄዳሉ ተብሏል። በቃ እነዛ ዝነኞቹ እነዛ ፊልሙ ላይ ያሉት እነ ስቲቭ ካረል የሚበሉበት የሚጠጡበት የነበረውን ካፌ እንደዚህ የሚመስሉትን ቦታዎች ለማየት፣ ቢሮውን ለማየት እና የከተማው መስተዳድርም ይሄንን ተጠቅሞበታል
እም።
እህ።
በቱሪዝሙ በኩል።
እሺ።
እና ይሄ የ Dunder Mifflin Paper Company የልብ ወለድ company ነው። የለም አርማው አለ ፊልሙ ላይ
አለች።
አዎ።
የሚታየው። ይሄን አርማ ብዙ ቦታው ላይ ማየት ይቻላል እዚች ከተማ ላይ ስንሄድ። ለቱሪዝምም በጣም ተጠቅሞበታል።
ይገርማል። እ።
ፊልሙ ላይ የስክራንተን ዩኒቨርሲቲ ይነሳል።
እህ።
ስለዚህ ዩኒቨርሲቲውም ራሱ ተማሪዎችን ለመሳብ ተጠቅሞበታል። የተለያዩ የሚጎበኙ ነገሮችም አዘጋጅቷል።
እህ።
እንግዲህ ከኒውዮርክ 120 ማይል ርቀት ላይ ነው የምትገኘው ይች ከተማ። ስለዚህ ለብዙዎች ብዙ አትርቃቸውም።
እህ።
የዛሬ እንግዲህ ፊልሙ ከቆመ በኋላ no ፊልሙ እየታየ እያለ በፊልሙ መሀል አካባቢ የትልቅ ስነ ስርዓት ተዘጋጅቶ ነበር።
አዎ።
የ The Office Convention የሚባል የ The Office ፊልም አድናቂዎች በሙሉ ብዙ በሺዎች የሚቆጠሩ ሄደው ነበር ስክራንተን በዓል ለማክበር። ስለዚህ ያም በከተማው ቱሪዝም ላይ በጣም ከፍተኛ ነገር ነው የፈጠረው።
እህ።
የሚፍሊን Paper logo በድልድዮች ላይ በተለያዩ ከተማዋን በሚያስተዋውቁ ነገሮች ላይ ተለጥፏል። የጉዞ አስጎብኚ ድርጅቶችም ከ The Office ጋር በተያያዘ ፓኬጅ አላቸው፣ ያንን የሚያስጎበኙበት ማለት ነው። የከተማዋ ከንቲባም ብዙ ጊዜ ይህንን ፊልም እያነሱ ሰዎች እንዲመጡ ጥረት ያደርጋሉ።
አ
በይፋ የቱሪዝም ጥሪያቸው ላይም ይህን ኩባንያም አርማም ይጠቀማሉ እና በተለያዩ ቢሮዎች ላይ ይህን አርማ ማየትም የተለመደ ነው። ስለዚህ ስክራንተንን ከትንሽ አንስቶ በጣም ትልቅ ቦታ ላይ ነው ያደረሳት። ብዙ ሰው አስቧት የማያውቅ ከተማ ነች እና በ The Office አዎ በጣም በጣም ጥሩ ነው ያደረጉት እንጂ።
የተጠቀሙበትም አጠቃቀም ደስ ይላል። Wow! እሺ።
እሺ፣
እህ
የመጨረሻ ጉዳይ ያው ስለ ኢንሹራንስ ነው የምናነሳው። ለብዙ ነገር ኢንሹራንስ ይገባል። ለአንዳንዶቹ ደግሞ አንዳንድ ሰዎች የሚገቡባቸው ነገሮች ያልተለመዱ ናቸው።
አዎ።
እሺ።
ጎልፍ ላይ ያለ ኢንሹራንስ ነው። በእርግጥ አሁን ይሄ ከዛ በኋላ በሌሎች ስፖርቶች ላይም እየተለመደ መጥቷል። የጃፓኖች ነገር ነው። ጃፓኖች ጎልፍ መጫወት ይወዳሉ። በ1980ዎቹ ጃፓን በጣም በኢኮኖሚ ጥግ የደረሰችበት ጊዜ ነበር። ብዙ ሀብታሞች የተፈጠሩበት ነበር እና
እም
ጎልፍ የሚጫወቱት ሀብታሞች የጀመሩት አንድ ነገር ነበረ። ምንድነው ይሄ? Hole in one ይባላል በጎልፍ ላይ።
እህ መተህ
ያው ጎልፍ ከርቀት ይመታል አይደለም መጀመሪያ ላይ
አዎ
እም።
ሲጀመር፣ ከዛ በኋላ ጉድጓዱ በጣም ሩቅ ነው ያለው።
አዎ።
ከዛ ያው እንግዲህ በተለያየ ይሄ እያስጠጉ እያስጠጉ ሊመቱ ይችላሉ። አንዳንዴ ደግሞ ይሄ hole in one ያጋጥማል። ከርቀት ተመቶ አንዴ ወዲያው
በአንዴ አዎ።
እም።
እዛ ጉድጓድ ውስጥ ሊገባ ይችላል ሄዶ።
እህ
ይሄ በጣም በጣም ትንሽ ነው አጋጣሚው፣ ግን እንደዚህ ይሆናል።
አጋጣሚው በጣም ትንሽ ነው። አዎ
እህ።
ይሄ ሲሆን ትልቅ ደስታ ነው፣ እድልም ነው፣ እድለኝነት ነው፣ ደስታ ነው እና በነዛ ባለሀብቶቹ ጃፓናውያን ያንን ያከብሩታል።
እም።
ምንድነው በቃ ሀብታም ምን አይነት ልማድ አላቸው? ሀብታም ሆነናል። ይህንን ሀብታችንን ደግሞ ለማቆየት መስገብገብ አይጠበቅብንም። እንደዚህ አይነት መልካም ነገር ሲገጥመን፣ እድል ሲገጥመን ከሌሎች ወዳጆቻችን ጋር አብረን ማክበር አለብን። ይህንን እንደዚህ ቁጥ ቁጥ የሚል የሚንገበገብና ይህንን የማያከብር ሰው ሀብቱንም ጭምር ነው የሚያጣው፣ መጥፎ እድል ይዞበት ይመጣል የሚል አስተሳሰብ ስለነበረ
አዎ
እም።
አንድ ሰው እንደዚህ ሲያስገባ ከዛ ትልቅ ጭፈራ ነው። ማታ ሄደው ይጠጣሉ፣ ይበላሉ። ወጪው ብዙ ነው። አንዳንዴ እስከ 10,000 ዶላር ድረስ የሚያወጡ ሀብታሞች አሉ። በጣም አልፎ አልፎ የሚያጋጥም ነው።
አዎ
ባይገባ የሚያስብል ነው።
አዎ፣ እንደዛ ነው።
አዎ።
በኋላ ላይ 1990ዎቹ ያ የነበረው ሀብት ኢኮኖሚው እንደነበረው አልሄደም። ትንሽ መዳከም መጣና ባለሀብቶቹ ወጪ እየበዛባቸው መጣ።
እ እሺ።
ጎልፍ ይጫወታሉ። ያንም ሲያገቡ መከራ ሆነ።
ይገባል ችግር።
አበሳ።
አዎ፣ ሰውም ይጠብቃል እንዴ ይሄን የመሰለማ አዎ የፍንጥር ሳንል እንደዚህ
አዎ። ቁልጭ ቁልጭ ይላል።
እ
እንደዚህ ያለ ሰው አስቸገረ። ያኔ ነው የኢንሹራንስ ኩባንያዎች የ hole in one ኢንሹራንስ የጀመሩት።
እ
ኧረ እባክህ።
አዎ፣ እና አሁን በጃፓን በጣም የተለመደ ነው አሉ።
እሺ። አሁንም ድረስ?
አሁንም ይደረጋሉ።
አለ እስካሁን።
አማተሮች ጭምር ያደርጋሉ።
Wow!
ምክንያቱም ማንም ሰው አማተርም ቢሆን ይጠበቅበታል ይህንን እንዲያደርግ።
መጋበዝ አለብህ ካስገባህ።
አዎ፣ ስለዚህ ኢንሹራንሱ ምንድነው አሁን ባለው ብዙዎቹ የሚሰጡት በአመት 65 ዶላር አካባቢ ይከፍላል አንድ ኢንሹራንስ አንድ ተጫዋች፣ አንድ ማንኛውም golfer፣ አማተሮቹም ሁላችንም የገባንበትም ሁሉም ሰው ማለት ነው።
እህ።
እህ
ከዛ ሲያሸንፍ እስከ ያን ካደረገ እስከ 3500 ዶላር ድረስ ለዛ ለፌሽታ የድግስ ወጪ ይሰጠዋል።
የድግሱ ይከፈላል።
ድግሱን ገንዘቡን ሙሉ በሙሉ መውሰድ ይችላል፣ ለራሱ ማስቀረት ይችላል። አለመደገስም መብቱ ነው። ግን
ይሉኝታ ካልያዘው።
እ
አዎ፣ ግን እንደዛ አያደርጉም እስካሁን።
እንደ ባህል ስለሆነ።
አዎ፣ እንደ ባህል ስለሆነ ያ ይደረጋል።
እም።
በጣም ቀላል ቢዝነስ አይደለም ለኢንሹራንስ ኩባንያዎቹም፣ በጣም ብዙ ደግሞ ተጫዋቾች ናቸው ያሉትና በአመት እስከ 10,000 hole in one ይመዘገባል። በጣም ብዙ ነው አይደለም?
እንዴ!
እንግዲህ አብዛኞቹ ኢንሹራንስ አላቸው። እንግዲህ ኢንሹራንስ ቢዝነሱ ራሱ እንዴት እንደተንቀሳቀሰ ማየት ነው።
አያከስርም ይሄ ነገር?
አንድ አማካይ ዝም ብሎ ያን ያህል ብዙም ጎበዝ ያልሆነ የጎልፍ ተጫዋች እንደዛ የማድረግ እድሉ አንድ 12,500ኛ ነው።
እም።
ስለዚህ ከ12,500 አንዱ ልታስገባ ትችላለህ።
እም።
ፕሮፌሽናሎቹ አንድ ለ2500 እድል አላቸው።
እህ ሩቅ ነው።
የእነሱ ራሱ ሩቅ ነው በጣም።
ሩቅ ነው። ለዛም ነው ኢንሹራንሱም እኮ የሚገባው።
እም።
ግን እንደዛም ቢሆን ያው
እም።
በአመት 10,000 አዎ።
አይደረግም ማለት አይደለም። ይሄ በኋላ ላይ ወደ ሌሎች ስፖርቶች ላይም እየተገባ እንደዚህ እንደዚህ ለየት ለየት ያሉ ነገሮች ማድረግ ተጀምሯል። ይሄ ዝግጅት የሚያስፈልጋቸው የሚያከብሩት ነገር ምናምን ካለ ኢንሹራንስ ኩባንያዎቹ ይቀበሏቸዋል። አሁንም ከዚህ ሀሳብ ተነስተው ማለት ነው።
ይገርማል በጣም።
በጣም።
Ethiopic Calling. Ethiopic